ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃው ለመላው ዓለም እንዲዳረስ like፣ share፣ subscribe ማድረጋችሁ እንዳይዘነጋም። እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ውድና ክቡራት ቤተሰቦች ጉልበት እንዲኖረው like፣ share ማድረግ እንዳይዘነጋም። እንግዲህ ዛሬ ወደ አንድ የቪዲዮ መረጃ ላምራ እንድታምሩ እወዳለሁኝ። ይሄው ምንድን ነው? የፕሮቴስታንቱ ቤተ እምነት አማኝ ይመስለኛል ርዕሰ ሊቃውንት አባታችን አባ ገብረ ኪዳንን እንግዲህ ለማስተማር ተነስቷል። በነገራችን ላይ ምንድነው በአንድ ወቅት አባ ገብረ ኪዳን ራሳቸው የተናገሩት ትዝ አለኝ። ዝንብ በጣም ደፋር ናት። እኛ የምንፈራውን ጳጳስ አስኬማው ላይ ትወጣለች። እኛ የምናከብረውን ትልቅ ሰው ወይም ሚኒስተር በሉ ምን አናቱ ላይ ትወጣለች፣ እንደፈለገች ታደርጋለች ሲል ነበረ። ዝንብ ማለት ነው። እነዚህም የመናፍቃን እሳቤ ያላቸው አብዛኛዎቹ ዝንብ ይመስሉኛል። ማለት ይንጠራራሉ። ሰብአዊነትን ማክበር የለም። ሰብአዊነት የሚባል አብዛኛዎቹ ጋር የለም። ለምሳሌ public area ላይ ወጥተው ይጮሃሉ፣ ሆስፒታል ላይ ይጮሃሉ፣ መናኸሪያ አካባቢ ላይ ይጮሃሉ፣ በጣም ብዙ ሕዝብ ያለበት ቦታ ላይ ይጮሃሉ። ከፍተኛ ሙንታርቦ ወርቁ ኧረ ተው ግድ የላችሁም ሲባል ወንጌል ለኢየሱስ ነው፣ ኢየሱስ ጠላት ነው ይላሉ። አንደኛ። ሁለተኛ አባቶችን ማክበር፣ ታላላቆችን ማክበር ስርዓት የሚባል ነገር ብዙሃኑ ላይ አንመለከትም። በጣም በድፍረት ያወራሉ እና ደግሞ አዋቂ ናቸው። ሌላው የሚያስገርመኝ እሱ ያለነሱ አዋቂ የለም። ያለነሱ ታዘባችሁ እንደሆነ አላቅም። አሁን አንድ ቪዲዮ ሳሳያችሁ ምናልባት ትዝ ሊላችሁ ይችላል። ሁሉንም ይተቻሉ። ለምሳሌ ቅዱሳን መላእክትን፣ ቅዱሳን ጻድቃንን፣ ሰማዕታቱን ያዋርዳሉ ከላይ እስከታች። አሁን አለመቀበል መብታቸው ነው፣ ግን ማክበር ደግሞ አለባቸው አደለ? ግን ይሄ ሰብአዊነት የሚባለው ነገር አብዛኛዎቹ ላይ ስለሌለ ቅዱሳኑ እንኳን የመሳደብ ሞራላቸው ከፍ ያለ ነው። ምድራዊ ላይ በምድር ላይ የምንኖረው እኛ ላይ የሚያሳዩትን reaction በውጭው ዓለም ወይ ደግሞ በሰማያዊ ዓለም ላይ ያሉ ቅዱሳን ላይም ያደርጉታል። አብዛኛው የምንመለከተው ይሄ ነው። ገና ምንም ምን ያላወቀ ወይም አንድ ጥቅስ ያወቀ ወይም የሆነች መጽሐፍ ቅዱስ ክፍል ላይ ያነበበ ሰው ላይ ወጥቶ መምህሩን ካልተቸው ብሎ ይነሳል። ለዚህ ማሳያ የሚሆነው አንድ የሆነ ልጅን ስላየሁኝ ነው። ተከታትለን እንመለስ። አባ ገብረ ኪዳንን ሊያርመው ወደድና ፈለገ እንዲያደረገ። Like አድርጉ፣ ሀሳብ አስተያየት ስጡ። አባታችን አባ ገብረ ኪዳን ብዙ ዓመት ኑሩልን፣ ሺህ ዓመት ኑሩልን እያላችሁ እናንተ ደግሞ comment አድርጉ። ሁላችሁም ኦርቶዶክሳውያን አባታችን ረጅም ዕድሜ አምላክ ይስጦት እያላችሁ ምኞታችሁን በሙሉ ጻፉልኝ።
እኚህን ደፋር አባት ስሟቸው ምን እንደሚሉ።
አሁን እኔ የማስተምረው ትምህርት እውነት መሆኑን በምን ነው የምታረጋግጡት? በሰንሰለቶቹ። እስኪ በሰንሰለቶቹ በሉ።
አሁን እንደሰማችሁት ለትምህርታቸው ማረጋገጫ የሚያነሱት መጽሐፍ ቅዱስን ሳይሆን ያስተማሯቸውን መምህር እንደሆነ እኚህ አባት ይናገራሉ። እኚህ አባት እስከ 1500 ዓመት ሄዷል የትምህርታቸውን ማረጋገጫ ለማሳየት። እድሉን አግኝተን የዛሬ 1500 ዓመት ያስተማሩትን መምህር ብናገኛቸው እነርሱ የትምህርታቸው ምንጭ ከየት እንደሆነ ላያውቁ ይችላሉ።
በአጭሩ ወንድማችንን ስህተት እንጠቁመው። እናንተ ቪዲዮ like፣ repost እና ደጋግማችሁ copy link አድርጋችሁ comment section ላይ አባ ገብረ ኪዳን እያላችሁ እየጻፋችሁ አዳምጡኝ። ወንድማችን አንድ ያላስተዋለው ነገር ዛሬ የምንማራቸውን ትምህርቶች ለመለካት መጽሐፍ ቅዱስ ብቻውን በቂ ቢሆን ኖሮ የፕሮቴስታንቱ ቤተ እምነት እንኳን የሁሉ ክፍልፋይ ባልኖረው ነበረ። መምህራችን ርዕሰ ሊቃውንት አባ ገብረ ኪዳን በዚህ ቪዲዮ ላይ መናገርና ማስታወስ ፈልገው የነበረው ሀሳብ ዛሬ ቤተ ክርስቲያን ውስጥ የምንማራቸው መጽሐፍ ቅዱሳዊ የትኛዎቹም ትምህርቶች ልከኝነታቸው የሚረጋገጠው እኛን ባስተማሩ መምህራን፣ መምህራኖቻችን ደግሞ እነሱን ባስተማሯቸው መምህራን እንዲና እንዳ እያለ ወደኋላ ሄዶ ይህንን ወንጌል ሐዋርያት ባስተማሩት ወንጌል ይለካል። ሐዋርያቱ ደግሞ የተማሩት ከአንድ ጌታ ከክርስቶስ ስለሆነ ማለት ነው። በአጭሩ ርዕሰ ሊቃውንት አባ ገብረ ኪዳን ማስተላለፍና ማለት የፈለጉት ይህንን ነው። እንደው ከፍ ብለን ከመብረራችን በፊት የቆምንበት ቦታ ምቹ መሆኑን ብናረጋግጥ ጥሩ ነው። ስንወድቅ እንዳንሰበር ማለት ነው።
ተንኮለኛ ሰዎች ብዙ ጊዜ ካያችኋቸው ስራ ፈት ናቸው። እረፍት የሚበዛባቸው ሰዎች ናቸው። እረፍት የሚያበዙ ሰዎች ተንኮለኛ ናቸው። ነገር እንዲህ የገጠር ሰው ጥሩ ተርቷል። ስራ ሳጣ ልጄን ላፋታ ብሎ የለ እንዲህ ሰውየው ልጁን አፋቶ ተገላግሎ ፍንጥር ጠጥቶ ሊመጣ ማለት እኮ ነው። እንደዚያ እኮ ነው። ስራ ፈት እኮ እንደዚህ ነው በእውነቱ ማለት እና ስራ መፍታት ስራ በዘመናዊ አነጋገር ተብሏል አይደል? ስራ የፈታ አይምሮ የሰይጣን ቤተ ሙከራ ነው ነው የሚባለው።
ሰይጣን ኃጢአትን የሚሞክርበት ማለት ነው። ቅዱስ ዮሐንስ አፈወርቅም ይላል ሰይጣን ኃጢአት ያዋጣኛል አያዋጣኝም የሚለውን የሚሞክረው በሰነፍ ሰዎች ነው ይላል። እስቲ ቆይ ይሄንን ነገር ልሞክረው ብሎ ደህና ባይታው ሂዶ አይሞክርም። የሚሞክረው ሀጅሉ ነው። ሀጅሉ ይሞክርና ይሄ ነገር ጥሩ ነው ያዋጣል ይልና ሰው መጀመሪያ የ50 ብር ዕቃ ገዝቶ አይደል የ50 ሺህ ብር ንግድ የሚጀምር። ሰይጣን መጀመሪያ ከጅል ሰው የሞከረውን ኃጢአት ትልቅ ሰው ያደርሰዋል፣ ትልቅ ሰው ይጥልበታል ማለት ነው። እና የኃጢአት መፈተኛ ነን እኛ፣ የኃጢአት መሞከሪያ። ኃጢአት ሁሉ መፈተና የሚጀምረው እኛ ጋር ነው። ለምን? ስራ ከመፍታት የተነሳ። ስራ ያጣ መነኩሴ በሉ የትክክለኛ ጥቅስ እኮ ነው። የገዳሙ ስራ ካለቀ ቆብህን ቅደድና እንደገና ስፋው ነው። ምክንያቱ ለምንድን ነው? ቁጭ ስትል ኃጢአት እንዳያሳስብህ ማለት ነው። ቁጭ ስትል ኃጢአት እንዳያሳስብህ። አሁን አንዳንድ ጊዜ እንዲህ ያደርጋል ዲያብሎስ፣ ተንኮለኛ፣ ስግደቱን ያስጠላል። ቁሜ ልጸልይ ሲሉ ደግሞ ያስጠላል። በኋላ ምን ያደርጋል ደግሞ እንቅልፍ ልተኛ ሲል መተኛት ራሱ እኮ ጥሩ ነገር ነው አንዳንድ ጊዜ ማለት ነው። እንቅልፍ ሲሉ ደግሞ እምቢ፣ ዓይንን ፍጥጥ አድርጎ ማለት ነው። የዚህ ጊዜ ነው እንግዲህ ችግሩ ማለት ነው። የዚህ ጊዜ ይኸውላችሁ ልተኛ እምቢ፣ ልስገድ እምቢ፣ ልጸልይ እምቢ፣ ደግሞ አይምሮን ማጨናነቅ ምን እንደሆነ ደግሞ አይገባንም። በምን እንደምንጨነቅ እንኳን ደግሞ ሳናውቀው ማጨናነቅ ይጀምራል። ይሄ ነው ስራ መስራት። ይሄንን የሚያቀለው ሁለት ነገር ነው። አንደኛ እምቢ ቢልም መስገድ ነው ከተቻለ፣ ካቃተ መንከባለል ነው በስዕል ፊት። ይሄም ካልሆነ ምን ማድረግ ነው? ስራ መስራት ነው። ጾምና ጸሎት የማያጠፉትን ሰይጣን ስራ ያሸንፈዋል። ስራ መስራት ማለት ነው። ለያንን ስራ እንደ ጳጳስ ሆኖ ሰው ጳጳስ ሆኖ ለክብር በቅቶ መልአክ እስከ ማነጋገር የበቃውን ጳጳስ እኮ ኃጢአት አልጠፋለት ሲል መልአኩ ተገልጦ ምንድን ነው ያለው? ስራ ካልሰራህ አይጠፋልህም፣ ያውም የትህትና ስራ ነው። ስለዚህ ምንድን ያደረገ? የጵጵስና አስኬማውን አውልቆ ተራ ቆብ ለብሶ የመነኮሳትን መጸዳጃ ሲያጸዳ ያድር ነበር። ከዚያ በኋላ ጠፋለት ማለት ነው። ስራ ከሰራ ይጠፋልሃል። ያውም ደግሞ የምን ስራ ነው ያደረገው? የትህትና ስራ። የተናቀውን ስራ ለእኔ ስጡኝ በል ነው። የተናቀውን ስራ ለእኔ ስጡኝ ካል በዚያ በተናቀው ሰዎች ሲንቁ እግዚአብሔር ደግሞ ያከብራል። ሰዎች ሲንቁ አጋንንት ደግሞ ምን ያደርጋሉ? ተናደው ይሄዳሉ።
ሰው ሚስቱን በወደደ ቁጥር ደግሞ ክርስቶስን እያገለገለ ነው። ምክንያቱም ውደዳት ያለ ክርስቶስ ነው አይደል? ሐዋርያት ናቸው እኮ የሰበኩን ሚስቱን ይውደድ ብለው የሰበኩን። ለምን? ያ በራሱ አገልግሎት ስለሆነ ነው። እና እግዚአብሔርንስ በምን መልኩ አገለግለዋለሁ ብትል ሚስትህን በማገልገል ታገኘዋለህ፣ በማስደሰት። እሷስ ባሏን በማገልገል ታገኘዋለች። መጀመሪያ ቤቱን መስራት እና አጠገብህ ያለውን ነገር ማስተካከል። ለዚያ እንደውም ሐዋርያው ቅዱስ ጳውሎስ ይከለክላል፣ ቤተክርስቲያን ማገልገል ቤትን ከማስተካከል በኋላ ነው ይላል። ዘኢይክል ሠሪዐ ቤቱ እፎ ያስታምም ቤተ እግዚአብሔር ነው የሚለው። ቤቱን መስራት ቤቱን ማገልገል ያልቻለ ሰው ቤተ እግዚአብሔር እንዴት ሊያገለግል ይችላል? ይህን አትሹሙት ብሎ ከልክሏል። ሹመት ከልክሎበታል። እና አንዳንዱ ሰው ሚስቱን አይወድም፣ ግን ቤተክርስቲያን ሌሊት ጠዋት ደፋ ቀና ሲል ደግሞ ስታየው ሊሆን አይችልም። ሚስትን መውደድ ግዴታው ነው የአንድ ሰው። ባሏን መውደድ ማክበርምና ማገልገልም የእሷ ደግሞ ግዴታዋ ነው። በዛ መልኩ ስታየው እግዚአብሔርንም ፈቃድ እግዚአብሔር የምትፈጽምበትም አንድ መንገድ ነው። እሱ ፈቃድ እግዚአብሔር እኮ ሚስትህን ማገልገል መውደድ እንደዚህ አንዱ ፈቃድ እግዚአብሔር የምትፈጽምበት እሱ ነው። ከዚያ ውጭ የስጋን ፈቃድም ጸጥ የምታደርገውም በትዳር ጸጥ ታደርገዋለህ። በምድር ላይ ደስ የሚያሰኝ ልጅ ከመውለድ በላይ ምን አለ? ምክንያቱም በጌታ ዘንድ ስታየው የክርስቶስ ቤተ መቅደሶች ናቸው እነዛ የወለድካቸው ልጆች። በሰው ሰውኛው ስትመለከተው ደግሞ ምድርን የሚወርሱ ናቸው። ሀብት ቢኖር ሀብትህን ሌላም ነገር ብታረጅ የሚያገለግሉ ናቸው እና ይህን ሁሉ ደስታ የምታገኝበት ነው። እና እኔ ትዳር ለተቻላቸውና ለተፈቀደላቸው ሰዎች ነው። ግን አንዳንዱ ደግሞ መመንኮስ ሲኖርበት ያገባና ሲፈተን ሲፈትን ይኖራል። ምንጣፍ ከለየ ብዙ ቀኑ ነው። ጾም ጸሎት ነው የሚወደው፣ መጽሐፍ መመልከት ነው የሚወደው። ይህ ሰው መመንኮስ ነው ያለበት፣ ወይም ደግሞ ባህታዊ ሆኖ ነው መቀጠል የነበረበት እንጂ ማግባት አይደለም የነበረበት። እንደዚያ የሚፈተኑ አሉ እና ጸጋችንን አይተን የሚገባን የቱ ነው የሚለውን ነገር አይተን ከገባንበት በትዳር ውስጥ እግዚአብሔር በጣም ብዙ በረከቶች ነው ያስቀመጠው። ለዚህ ነው ለተፈቀደላቸው ትዳር መልካም ነገር።
ሊቁ ቅዱስ ቄርሎስ አምደ ሃይማኖት ይህንን ሲተረጉም እንደሚናገረው አንድ ነገር ልብ በሉ፣ አንድ አዝመራ ወይም አንድ የሆነ መሬት አንድ ቀን ትሄዱበታላችሁ። ትንሽ ጭቃም ከሆነ እየተረገጠ ወይም እየተጠቀጠቀ እየፈረጠ ትሄዱበታላችሁ። መስመር ይዛል። ሁለተኛ ቀን ይጎደጉዳል። ሶስተኛ ቀን እንደዛ ይላል። አራተኛ ቀን ከዛ ዓመት ብትሄዱበትስ በፍጹም የማይነካ አለት ሆኖ ይጠነክራል።
ክፉ ሐሳቦች ተደጋጋሚ በጭንቅላታችን ላይ ባለፉ ቁጥር ልበደንዳኖች እንሆናለን። መጀመሪያ በትንሽ መቆፈሪያ እንቆፍረው የነበረው መሬት ብዙ ሰው ከረገጠውና መንገድ ካደረገው በኋላ ግን በጣም በጥልቅ ብረት ካልሆነ መቆፈር እንደማንችለው ሁሉ ብዙ ጉዳዮች በአይምሯችን ላይ በጫን ቁጥር በቀላል ምክር የማንመለስ እንሆናለን። በቀላል ምክር የማንመለስ፣ ድንግጥ የማንል፣ ምንም የማይሰማን፣ ምንም የማይሰማን፣ እንደ ግንድ በቃ ድንዝዝዝ ብሎ እንደ ድንጋይ የፈዘዙ። እብለክሙ ከመ ይክል እግዚአብሔር አንስኦ ውሉድ ለአብርሃም እምላንቱ አይባን፣ እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጅ አድርጎ እንዲያስነሳለት ነግራቸዋለሁ ይላል ማቴዎስ 3 ላይ። ድንጋይ ያለው የአሕዛብን ልቡና ነው አይደለም የሚለው። አሕዛብን ድንጋይ ያላቸው ለምን? ድንጋይ ቆሪር ነው፣ አሕዛብም ቆሪራነ ሕሊና ናቸውና ቀዝቃዛ እንሆናለን። ድንጋይ ክቡድ ነው፣ አሕዛብም ክቡዳነ ልቡና ናቸውና ይላል። ድንጋይ ይሆናል። እዚያ በኋላ ምንም ሰው ሞት አይደንቀን፣ ኃጢአት ብንሰራም አይደንቀን፣ ጭንቅ የማይል ደንዛዛና መሸነጋ እያልን የምንውል የምናድር እንሆናለን። ያ እንዳይሆን አሁኑኑ የሚረግጡንን እግሮች እንቀንስ ነው። መንገድ ያደረጉትን እንደፈለጉ የሚረማመዱብንን እግሮች ቁም፣ ይህ አዝመራ ነው፣ በመምህር አምላክ ቁም ማለት ይገባል። ይሄ አዝመራ ነው፣ በዚህ ማለፍ አይቻልም ማለት አለብን። ያውም የንጉሥ ክርስቶስ አዝመራ። እንደዚያ ካላልን በሆነ በጣም ብዙ እግር እየረገጠን ነው። በተለይ የቴክኖሎጂ እያበላሸን ነው። እውነት ለመናገር
ልብስን ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ ነው። ለምሳሌ የሴቶች ቀሚስ ብትሄዱ፣ እስራኤል ብትሄዱ ሴቶቹን ብታዩቸው ከባታቸው በላይ የሆነ ቀሚስ አያደርጉም። ባት ታውቃላችሁ አይደለም መቼም እ? አሁን የፈረንጅ ባህል ነው ከባት ወደ ላይ ቁምጣ አከል የመጣ እንጂ ከባት ወደ ላይ ቀሚስ አሁን በዘመናዊነት ከሆነ እስራኤሎች ዘመናውያን ናቸው። እኔ እንዲያውም አውሮፓ መጀመሪያ የሄድኩ ጊዜ የዛሬ 15 ዓመት አንትወርፕ የምትባል ቤልጅየም ውስጥ ያለች ከተማ አለች። Almost Jew city ናት ማለት ይቻላል። የአይሁዶች ከተማ ናት። በበጋ ነው የሄድኩት። ሴቶቹ በሙሉ አንድ አይነት በቃ ቀሚስ። እኔ አገር ቤት እኛ አገር ቤት ገጠር የገባው ነበር የሚመስለኝ ሳያቸው። 2000 ዓመት በአውሮፓ ኖረው የቀሚስ ባህላቸውን የማይቀይሩት ከሃይማኖቱ የመነጨ ስለሆነ ነው። እየሰማችሁ ነው ክርስቲያኖች? የቤተ ክርስቲያንን ባህል የአንድ ብሔረሰብ ባህል አድርጎ የመናገር ይሄ ተንኮል ነው፣ ተንኮል ነው፣ ተንኮል ነው። ነጭ መልበስ ለምሳሌ የአማራ የትግሬ ባህል አይደለም። አማራ ትግሬ ከቤተ ክርስቲያን ወስዶት ሊሆን ይችላል እንጂ ቤተ ክርስቲያን ከአማራ ከትግሬ አንድም ነገር አልወሰደችም፣ ልትወስድም አትችልም። እንኳን ከነሱ ክርስትናው ከተመነጨበት ከእስራኤል ባህል አልወሰደችም። ከመጽሐፍ ቅዱሱ ግን ወስዳለች። እስራኤልም ከመጽሐፍ ቅዱስ ወስደዋል፣ እኛም ከመጽሐፍ ቅዱስ የወሰድነዋል። እና አሁን ለምሳሌ ይህ አለባበሳችን ከምን ይገናኛል ብትሉ ከምጭምታ፣ ከመታዘዝ፣ በእግዚአብሔር ፊት ትሑት ሆኖ ከመቅረብ ጋር የተገናኘ ነው። እና ዝም ብሎ ባህሉ እግዚአብሔር ራሱ እንደዚህ አይነት አለባበስ ስለሚያምረው አይደለም ይሄን ያደረገልን። ክርስቲያኖች የመጽሐፍ ቅዱስ ባህል ነው ስለምንል እግዚአብሔር እንዲህ አይነት አለባበስ ስለሚያምረው አይደለም። ልብስን ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ ነው። ከዚያ ውጭ ግን ነባር ባህል እንዲሁ ሲለወጥ አሁን ለምሳሌ እኛ አሁን ባህል ያድጋል፣ ይለወጣል፣ ይሞታል የሚለው እንዲያው አንድ የሚያስቀኝ ታሪክ አለ። እዚህ አፄ ኃይለ ሥላሴ ራስ ተፈሪ እየተባሉ ገና አፄ ሳይሆኑ አልጋ ወራሽ በነበሩበት ጊዜ ንግስት ዘውዲቱ ንግስት ሆነው እሳቸው አልጋ ወራሽ ሆነው ለመጀመሪያ አውሮፓ ሄዱ የዛ ጊዜ ነው። ይሄማ ባህላችን ሊለውጥ ነው ብሎ ሚኒስትሮች ምክር ቤት ተሰብስቧል። ጃንሆይን ጉዳይ አድርጎ እንዴት ሱሪና ኮት አደረጉ ተብሎ ማለት ነው። አሁን ይሄ እውነት ይመስላችኋል? እንግዲህ ከ60 ከ70 ዓመት በፊት ማለት አሁን ተለውጧል ማለት ነው አለባበሳችን። እንደዚህ አይነት ሱሪ አልነበረም ከ70 ዓመት በፊት። ምናልባት የዛ ጊዜ የተምረው የመጡ አንዳንድ ሰዎች ጀምረውት ይሆን እንደው እንጂ በቤተ መንግስት ጀማሪው አፄ ኃይለ ሥላሴ ስለነበሩ የምኒልክ ወራሾች ሚኒስትሮች ቁጭ ብለው ሚኒስትሮች ምክር ቤት ይገርመኛል ሁልጊዜ እንዴት ሱሪና ኮት ይለብሳል ተብሎ ተሰብስቦ ያውቃል። ክርስቲያኑ ግን ይለወጣል ባህል። ቤተ ክርስቲያን ግን ያንን ጉዳዩ አይደለም። ምክንያቱም አካልህ ይሸፈን እንጂ ሳሪያን ሱፍ ሆነ ቦላሌ እንደዚህ ሆነ ቤሉ ሰፋ ጠበበ ብቻ ግን ሃይማኖትን የሚያራክስና ወደ ሌላ የሃይማኖት መገለጫ
ምድር ላይ ከዚህ ነፃ የሆነ የሰው ዘር የለም። በምድር ላይ በስጋ ከመፈተን ነፃ የሆነ ማለት ጻድቅም ቢሆን ቅዱስም ቢሆን ኃጢአተኛም ቢሆን ማለት ሃይማኖት ያለውም ሰው ቢሆን ሃይማኖተኛ ያልሆነ፣ እግዚአብሔርን የማያውቅ፣ እንደውም የካደም ቢሆን፣ ተመልከቱ፣ የማይፈተን የለም። በሕይወታችን የተለያየ ፈተና ይኖርብናል ማለት ነው። እንደዚህ ያለ መቸገር፣ መጨነቅ በኑሮ አለ። ይህንን እንዴት ነው አእምሯችን የሚያስተናግደው? እንዲህ ያለውን ወጥመድ እና ፈተና የምናልፈው እንዴት ነው ነው? ተመልከቱ፣ ፈተና በጣም ብዙ ምክንያት ሊኖረው ይችላል። ይህን ማወቅ አለብን። አንዳንድ ሰው በራሱ አለማስተዋል ሊፈተን፣ የሁሉም ሰው ፈተና አለማስተዋል አይደለም፣ ግን የአንዳንድ ሰው አለማስተዋል፣ የአንዳንዱ አለመስማት ነው። ተመልከቱ፣ እየተነገረውም አቅጣጫ እያሳዩትም እየነገሩትም እየተመከረም የማይመለስ አለ። ተመልከቱ፣ የአንዳንዱ አለማወቅ ነው፣ የአንዳንዱ እልክ ነው። ከእግዚአብሔር በታዘዘ ፈተናም ውስጥ እንኖራለን። አንዳንዶቻችን እየጣርን እየለፋን እየሰማን እየታዘዝን እያገለገልንም ደግሞ ፈተናው ላይቀርልን ይችላል። ምክንያት ያለው ፈተና ሆኖ ይመጣል። ለምንድን ነው? ለምን ይመስላችኋል? የምንኖረው በመከራ ዓለም ነው፣ በምድር ላይ ነው። በዘላለም ቤታችን አይደለም የምንኖረው፣ በስደት ሀገር ነው የምንኖረው። ተመልከቱ። ስለዚህ ሰው ተፈጠረ፣ በገነት መኖር ጀመረ፣ ሕገ እግዚአብሔርን አፈረሰ፣ ወደ ምድረ ፋይድ ወረደ፣ ተሰደደ ከገነት። ተመልከቱ። በወልደ እግዚአብሔር በኢየሱስ ክርስቶስ ቤዛነት ደግሞ ያ የተዘጋበት በር እንደገና ተከፈተለት። ወደዚያ እንመለሳለን። ይሁን እንጂ በምድር ስንኖር ቀድሞ በተሰደድንበት ዓለም ስለሆነ የምንኖረው ስደተኛ የሚያጋጥመው ያጋጥመናል ማለት ነው። ስደተኛ አይርበው፣ አይጠማውም፣ አይደክምም፣ አይዝልም፣ አይቸገርም። አያችሁ፣ ተመልከቱ። ስለዚህ ነጽተን ተቀድሰን በአዲስ ተፈጥሮ ተፈጥረን ወደ ገነት መንግስተ ሰማይ እስክንመለስ ድረስ ይሄ የዘላለም ቤታችን ስላልሆነ ልዩ ልዩ መከራ፣ ልዩ ልዩ ፈተና ያጋጥመናል። የሚጠበቅ ነው ማለት ነው። ምንድን ነው የሚያሳየው ያልን ከሆነ አንተ አልተማርክም፣ አንተ አታውቅም፣ አንተ ሰነፍ ነህ የሚል ፍርድ ልናመጣ አንችል። እያንዳንዱ ያጎደለውን ራሱ ያውቃል። ካጎደልን አሃ ይህን ባርም ይስተካከላል ብሎ ማረም የኛ ፋንታ ይሆናል ማለት ነው። ካልሆነ ግን ምንም ብንለው ብናስተውለው ብንመረምረው ካልገባን ግን በፍትሐ እግዚአብሔር የመጣ ፈተና መቀበል ያለብን ምድር ላይ ነው ያለነው፣ የመከራ ዓለም። ስለዚህ የመከራ ዓለም ምንን ያስመኛል? የተሰደደ እኮ እናት ሀገሩን ይመኛል አይመኝም? ከቤት የወጣ መከራ ያገኘው ሰው የእናቱን ቤት ይመኛል አይመኝም? ስለዚህ እንዲህ ያሉ መከራዎች፣ ችግሮች ዋና ዓላማቸው እኛን ወደ እግዚአብሔር መሄድን እንድንናፍቅ ነው ዋናው ዓላማው። ተመልከቱ። ቢመቸን ኖሮ የዘላለም ቤታችን አድርገን እንቆጥረውና እንደላደላለን። በጣም የተረጋጋ ሕይወት ለመኖር እንወስናለን ማለት ነው። እንደዚያ እንዳይሆን ትንሽ መከራ ሲለበልበን ከዚያ በኋላ ምን እንላለን? እንደ ነቢዩ ኤልያስ መከራ ሲያገኘው ምን አለ ይላል መጽሐፍ። እኔ ከአባቶቼ አልበልጥምና አቤቱ ነፍሴን ውሰድ ልሙት፣ ምን አደርጋለሁ እዚህ አለ። እንደዛ ያስመኘው ምንድን ነው? መከራ ነው። አያችሁ፣ ማረፍ ፈለገ። በቃ እስከ መቼ እያሳደዱኝ መከራዬን እያየሁ ብሞት ይሻለኛል አለ እና የዚያን የሰማዩን ክብር ያየ ሰው ይጓጓል፣ ይናፍቃል እና ወደ ሰማይ መሄድ ይመኛል። እኔና እናንተ ግን ያንን ለማስተዋል ያንን ለማጣጣም ደረጃችን አይፈቅድም። ማስተዋላችንም የትምህርት ደረጃችንም መንፈሳዊ ብስለታችንም የእምነት ደረጃችንም መንግስተ ሰማይን ለመናፈቅ ያህል አይሄድም። አያችሁ። ስለዚህ ለእኛ ቅርቡ እዚህ መከራው ነው፣ የዚያ ጣዕም አይደለም። በሁለቱም መሳብ ይቻላል። በጣዕመ መንግስተ ሰማያትም ሰማያዊ ሕሊና ሊኖረን ይችላል። በምረረ ገሃነምም አያችሁ፣ በገሃነም እሳት መራራነትም እግዚአብሔርን እንናፍቃለን ማለት ነው። በምድር ላይ ባለም ችግር እግዚአብሔርን እንናፍቃለን። ወደ እግዚአብሔር ልባችን ይሄዳል ማለት ነው። ስለዚህ መከራን እንዳንጠላው ያሳስቡናል መጽሐፍ። እኛ ፈልገን አንሂድ እንጂ እሱ ገፍቶ ከመጣ ግን አንጥላው፣ ለበጎ ነው። ወደ እግዚአብሔር ያቀርበናል እንጂ አይጎዳንም። እንደውም በቸርነቱ ብዛት ነው ልንቸገር የምንችለው። አይደንቃችሁም? አሁን ይህን ለመቀበል መንፈሳዊ ሕሊና ያስፈልጋል። መንፈሳዊ ሕሊና እኮ ዓለማውያን ከሚያስቡበት በሌላ አቅጣጫ ነው ነገርን የሚያየው። ከዚህ የተነሳ እኛ ለበጎ ነው እንላለን፣ ለበጎ ነው እንላለን። እንዲህ ስትሏቸው ይሄ ምኑ ነው ለበጎ የሚሉ እኮ ሰዎች አሉ። ይህን መረዳት ያቅታቸዋል፣ ግን ለበጎ ነው። ተመልከቱ፣ ለበጎ ነው እና መከራም ለበጎ ይሆናል። ቅዱስ ዮሐንስ አፈወርቅ የተናገረው አንድ ኃይለ ቃል አለ። በአምጣነ ብዝሃ ጸጋሁ ያበውአ ለነፍስ ውስተ ኩሉ ጻዕረ ምንዳቤያት ይላል። ምን ማለት ነው? በቸርነቱ ብዛት ማለት ነው። በአምጣነ ብዝሃ ጸጋሁ ማለት በቸርነቱ ብዛት ያበውአ ለነፍስ ውስተ ኩሉ ጻዕረ ምንዳቤያት፣ ሰውነትን ወደ ጭንቅና ወደ መከራ እንድትገባ ያደርጋታል።
ሰው እንዲጨነቅ እንዲቸገር ያደርጋል። በቸርነቱ ብዛት ወያመጽእ ደዌ በእንተ ጥዒናሃ ለነፍስ፣ ነፍሳችን ጤነኛ እንድትሆን፣ አስተሳሰቧ ጤነኛ፣ ተግባሯ ጤነኛ እንዲሆን በስጋ ላይ በሽታ ያመጣል። በሽታ ለምን ይመጣል ለሚለው አንድ መልስ አገኘን ማለት ነው አይደለም? በቸርነቱ በሽታ ያመጣል ይላል። በበሽታ ሰው ወደ እግዚአብሔር ይመለሳል አይመለስም? ሁሉም አይመለስም። የሚመለሱ ግን አሉ። እግዚአብሔር አንድም ከተመለሰለት ትርፍ ነው። ለሁሉም ጸጋ አድርጎ ይሰጣል። ጥቂቶች ግን በበሽታ የእግዚአብሔርን ቤት ያውቃሉ፣ የእግዚአብሔርን ስም ያውቃሉ፣ ጸሎት ይለማመዳሉ አይደለም? ንስሐ ይገባሉ፣ ይቆርባሉ። በቃ ምን ይፈለጋል? ስለዚህ እግዚአብሔር በምድር ላይ ጥቂት መከራ ጥቂት ፈተና ሲያመጣ ለምንድን ነው? ልቡናችን ወደ እግዚአብሔር እንዲቀርብ። ግን ሰይጣን ተንኮለኛ። የሚያስደንቃችሁ ነገር እንደዚህ ለበጎ ልንጠቀምበት የምንችለውን ፈተናም ሆነ መከራ ችግር ሰይጣን ደግሞ አጣሞ ተቸግረንም መከራችንንም አይተን ከመከራው በሚገኝ ጥቅም እንዳንጠቀም ደግሞ አይምሯችንን ይቀይረዋል ሰይጣን። ምን አድርጎ ካላችሁ ችግር ሲያጋጥመን ወደ እግዚአብሔር መቅረብ ሲገባን ካማረር ነው፣ ከተበሳጨን፣ ከተናደድን፣ በእግዚአብሔር ላይ ካጉረመረምን፣ መኖሩን ከተጠራጠርን፣ እንዴ ምን አድርጌ ነው ቢኖር በእኔ እንዲህ መድረስ ነበረበት፣ እኔ እንዲህ ይገባኛል፣ ይሁን ደግሞ ኃጢአተኛ ነኝ፣ ኃጢአተኛስ ብሆን እሱ ደግ አይደለም፣ መሐሪ አምላክ አይደለም፣ ለምን እንዲህ እንዲህ ያደርጋል እያልን ፈጣሪያችን እንድናማርረው ያደርግና በመከራ ወደ እግዚአብሔር መቅረብ ሲገባን በዚያው መከራ እንደውም ተናደን ከእግዚአብሔር እንድንርቅ ለማድረግ ጥረት ያደርጋል። በዚያው መከራ። አሁን ይህ ትምህርት የማይነካው ማንም የለም፣ ከላይ እስከታች ያለን። ለምንድን ነው? ከሰው የተለየ ሕይወት ስለሌለን የፈተናችን የመከራችን አይነት ይለያያል እንጂ ሴቶች ብንሆን፣ ወንዶች ብንሆን፣ ልጆች ሕፃናት ብንሆን፣ አዋቂ ቢሆን ይሄ መከራ ማገኘው የለም። ማይርበው፣ ማይጠማው፣ የማይታመም፣ ማይደክመው ሰው የለም። ስለዚህ ሁልጊዜ ምን ያጋጥመናል ማለት ነው? ችግር ያጋጥመናል። ፈተና ሲያጋጥመን ምዕመናን እግዚአብሔር ያመጣው ነው ምን ይደረጋል እያልን እንድንተኛ አይደለም። ለምን እግዚአብሔር ያመጣው መሆን አለመሆኑ እኮ የሚታወቀው እኛ ማድረግ ያለብንን ድርሻችንን ተወጥተን የማይወገድ ከሆነ ብቻ ነው። አይደለም እንዴ? የዚያን ጊዜ ነው እግዚአብሔር ያመጣው ነው ተብሎ በዚያ በመንፈሳዊ ሐሳብ መረጋጋት የሚቻለው እንጂ በስንፍናችንስ መጥቶ ቢሆን አይደለም፣ በቸልታችንስ ቢሆን የመጣው በእግዚአብሔር ልናሳብብ ነው። ስለዚህ ሁልጊዜ ክርስቲያኖች የማይፈልጉትን ነገር ለማራቅ ለማስወገድ ጥረት ትጋት ያስፈልጋቸዋል። የማናውቀውን ለማወቅ ደግሞ መሞከር መስራት ያለብንን ነገር ማምለጫ መንገድ ሁሉ እየፈለግን ኑሯችንን ለማሻሻል ለመለወጥ ለመጠንከር ተሽሎ ለመገኘት ሁልጊዜ ጥረት ማድረግ አለብን። ከዚያ በኋላ ከዚያ ያለፈውን ግን ደግሞ ያለምንም ማጉረምረም እግዚአብሔርን በማመስገን
ስንወድቅ እንዳንሰበር ዝቅ ብለን ብንበር ጥሩ ነው። ጥሩ ሀሳብ ነው። እንግዲህ እንዳልናችሁ ነው። ብዙ ማሳያዎችን ማንሳት እንችላለን። አሁን አሁንማ እንኳን ተው፣ እንደውም እኔ ቅዱሳን ጻድቃን አባቶቻችን ሊቃውንቶችን መናገር ተው፣ ኢየሱስ ክርስቶስን ፍቅረኛዬ ነው ያለች ሴት ባለችበት ቤተ እምነት ውስጥ ኢየሱስዬ፣ ኢየሱስ የኔ ጓደኛ፣ ኢየሱስ የኔ ወንድም፣ ኢየሱስ ምናምኔ ዘመዴ ምናምኔ የሚሉ ሰዎች hello ኢየሱስ እያሉ የሚያስተምሩ ሰዎች ያሉበት ቦታ ውስጥ መገኘት በራሱ ከባድ ነው። ለምን? በነገራችን ላይ የኛ የቤተ ክርስቲያናችን አስተምህሮ እጅግ የረቀቀና ድንቅ ነው። አባታችን ሆይ በሰማያት የምትኖር ብለን የምንጸልየውን ጸሎት እንኳን አባታችን ብለን እንድንጠራ ያደረገን ሌላ ቃል እንኳን ስለሌለን እሱ ደግሞ ለእኛ ቅርብ ስለሆነ አባታችን ሆይ በሉኝ አለ። ሚስጥረ ሥላሴን እንኳን ስንማር ለምን ሚስጢር ተባለ ሲባል እኛ እንድንረዳው ሥላሴነቱን አምላክነቱን ለእኛ አምላክ እስራኤል ገለጠ እንጂ በምን ቋንቋ እንዴት ባለስ ልዕልና ልንገልጸው እንችላለን ይላል አስተምህሮ ላይ። ሚስጢር መባሉ የማይታወቅ እሱ በእኛ ዘንድ እንደሚታወቅ ሆኖ መገለጡ፣ የማይታይ የማይዳሰስ እሱ በእኛ ዘንድ መዳሰስ መገኘት እጅግ ጥቂት ብልሽታ በማሳየቱ እሱ ምስጢር ነው፣ ግን እንድናቀው እንደ አቅማችን ጥቂት ነገር ገለጠልን ብለን እንማራለን፣ እናስተምራለን። በዚህ ልክ ተጠንቅቀን ጥቂቷን ነገር እጅግ እጅግ ጥቂቷን ነገር ብቻ ስላሳወቀን ስላሳየን በሕይወት ስላስተማረን እንዲህ ነው ብለን አምላክን እንገልጠዋል።
እነሱ ግን በጣም በድፍረት ለመስማት በሚከብድ ሁኔታ ይገልጡታል። በዚህ ደረጃ መራራቃችን ደግሞ ያመኛል፣ ያሳዝነኛል። መረጃውን አዳርሱ፣ ትዝብታችሁን ግለጡ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተ መኛም ነው።